ሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። 13ኛው የህዝባዊ ወያነ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ ዛሬ መካሄድ ጀመረ። 13ኛው የህወሓት ድርጅታዊ ጉባኤ መካሄድ ጀመረ። 13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ ዛሬ መካሄድ ጀመረ። በመቀለ ከተማ በመካሄድ ላይ የሚገኘው 13ኛው የህወሓት ድርጅታዊ ጉባኤ ላይ 1650 ሰዎች በድምጽና ያለ ድምጽ እየተሳተፉበት ይገኛሉ። ከዚህ በተጨማሪም በጉባኤው ላይ ጥሪ የተደረገላቸው እንግዶችና የተፎካካሪ ፓርቲ ተወካዮችም ተሳታፊ ናቸው። ጉባኤው የኦዲት ሪፖርትን የሚያዳምጥ ሲሆን በ12ኛ ጉባኤ የተላለፉ ውሳኔዎች አፈጻጸምንም ይገመግማል። ከዚህ በተጨማሪም በድርጅታዊ ጉባኤ ሀገራዊ ሁኔታውን ከድርጅቱና ከትግራይ ህዝብ አንጻር የሚመለከት መነሻ ጥናታዊ ጽሑፍ ቀርቦ ውይይት ይደረግበታል ተብሏል። የድርጅቱን ህገ ደንብ ለማሻሻል በተዘጋጀው ሰነድ ላይ ተወያይቶ ውሳኔ ማሳለፍና የቀጣይ ዓመታት አቅጣጫዎችን ማስቀመጥ ከጉባኤውም ይጠበቃል። የአንድነትና የጽናት ጉባኤ ለህዳሴያችን በሚል ስያሜ የሚካሄደው ይህ ጉባኤ ህዝባዊነታችንን ለጽናታችን ድላችን መሰረት ነው የሚል መሪ ቃል ያለው መሆኑ ተጠቅሷል። በዚህ ጉባኤ የድርጅቱ ሊቀመንበርና ምክትል ሊቀመንበርም ይመረጣል። ሰዎች ታፈሱ ተብሎ የሚሰራጨው ወሬ የተሳሳተ ነው ይላሉ አቶ አህመድ ሽዴ። ሰዎች ታፈሱ ተብሎ የሚሰራጨው ወሬ የተሳሳተ ነው ብለዋል አቶ አህመድ ሽዴ። በአዲስ አበባ ከተማ ሰዎች ታፈሱ፣ ተወሰዱ ተብሎ የሚሰራጨው ወሬ የተሳሳተ መሆኑንና ህብረተሰቡን ለማደናገር የሚሰራ ስራ እንደሆነ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሽዴ አስታወቁ። ሚኒስትሩ በወቅታዊ ጉዳይ ላይ በሰጡት መግለጫ በተለያዩ አካባቢዎች ህይወት እንዲጠፋና ንብረት እንዲወድም በቀጥታና በተዘዋዋሪ ተደራጅተው ሲንቀሳቀሱ የነበሩ ሰዎች በህጋዊ መንገድ በቁጥጥር ስር ውለዋል ብለዋል። መንግስት በውጭ ሀገራት የሚኖሩ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡ ያቀረበውን ጥሪ ተከትሎ ከመስከረም 2 ጀምሮ የፖለቲካ ኃይሎችን ለመቀበል በደጋፊዎች መካከል በተፈጠረው ያልተገባ ፉክክር ግጭቶች መፈጠራቸውን አስታውሰዋል። እየሰፋ በሄደው ግጭትም በቡራዩ 27 ሰዎች፣ በአዲስ አበባ 28 በጥቅሉ የ55 ሰዎች ህይወት እንዳለፈ ሚኒስትሩ አስታውቀዋል። ከዚህ ጋር በተያያዘም በቡራዩ ከተማ የአካል ጉዳት፣ የንብረት ውድመት እንዳጋጠመና 3050 ሰዎችም መፈናቀላቸውን ገልጸዋል። እነዚህን ግጭቶች የብሔር ማስመሰልና በማህበራዊና በአንዳንድ መገናኛ ብዙሃን የተዛቡ መረጃዎችን በማቅረብ ግጭቱን ለማባባስ እንቅስቃሴ ተደርገዋል ብለዋል። በአጠቃላይ በአዲስ አበባ ከተማ ከግጭቱ ጋር በቀጥታ ግንኙነት ያላቸው 107 ሰዎችና በቡራዩ ከተማ ደግሞ 394 ግለሰቦች በቁጥጥር ስር እንደዋሉ ተናግረዋል። እንዲሁም በአዲስ አበባ ሁከትና ብጥብጡን ለማባባስ ጥረት ሲያደርጉ የነበሩ 1200 ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። ችግሩን ለመቆጣጠር የፍትህና የጸጥታ አካላት ባደረጉት ርብርብ ችግሩ በቁጥጥር ስር እንደዋለም አስታውቀዋል። መንግስት በደረሰው የህይወት መጥፋት፣ የአካል ጉዳትና የንብረት ውድመት የተሰማውን ሀዘን ሚኒስትሩ ገልጸዋል። በኦሮሚያ ክልል የሚንቀሳቀሱ አምስት የፖለቲካ ፓርቲዎች ብሔርን መሰረት በማድረግ የሚፈጸሙ ጥቃቶችን አወገዙ። በኦሮሚያ ክልል የሚንቀሳቀሱ አምስት የፖለቲካ ፓርቲዎች ብሔርን መሰረት በማድረግ የሚፈጸሙ ጥቃቶችን አወገዙ። የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራላዊ ኮንግረስ፣ የተባበሩት የኦሮሞ ነጻነትና አንድነት ግንባር እንዲሁም የኦሮሞ ዲሞክራሲያዊ ግንባር ወቅታዊ ጉዳዮችን አስመልክተው መግለጫ ሰጥተዋል። ፓርቲዎቹ በመግለጫቸው ማንነትን መሰረት ያደረጉ ጥቃቶችን እናወግዛለን ያሉ ሲሆን በዚህ ተግባር ላይ የተሳተፉ አካላትም በአፋጣኝ ተለይተው በሕግ ፊት ቀርበው ተጠያቂ እንዲደረጉ ጠይቀዋል። የኦሮሚያ ክልል በአዲስ አበባ ላይ ያለው ልዩ ተጠቃሚነት ለማረጋገጥ እንደሚሰሩም አስታውቀዋል። አሁን ባለው ተጨባጭ ሁኔታ መሰረት አዲስ አበባ ከተማ የሁሉም ብሔር ብሔረሰቦች መኖሪያ ከተማ ከመሆኗ አንጻር የሁሉም ሕዝቦች የግልም ሆነ የቡድን መብት ያለ አንዳች መሸራረፍ እንዲጠበቅ ለማድረግ ድርጅቶቹ የበኩላቸውን እንደሚወጡ በመግለጫቸው አረጋግጠዋል። አንዳንድ አካላት በብሔር ብሔረሰቦች መካከል ጥርጣሬ እንዲፈጠር ደፋ ቀና እያሉ ይገኛሉ ሲሉም ፓርቲዎቹ በመግለጫቸው አንስተዋል። ሆኖም ግን ይህ አይሳካላቸውም ያሉት ፓርቲዎቹ መላው ሰላም ወዳድ ሕዝብ የእነዚህን ኃይሎች እኩይ ተግባር ለማክሸፍ አብሮ እንዲቆምም ጥሪ አቅርበዋል። የመገናኛ ብዙኃን በተመለከተም አንዳንድ የመገናኛ ብዙኃን ከሙያ ስነ ምግባሩ ያፈነገጠና ሚዛናዊነት በጎደለው መልኩ እየዘገቡ መሆኑን ፓርቲዎቹ በመግለጫቸው አንስተዋል። እነዚህ በሀገር ውስጥና በውጭ ሀገራት የሚገኙ መገናኛ ብዙኃን ህዝብን ከህዝብ ለማጋጨት ተግተው እየሰሩ ነው ያሉት ፓርቲዎቹ መገናኛ ብዙኃኑ በህግም በታሪክም ፊት ተጠያቂ መሆናቸውን አውቀው ከድርጊታቸው እንዲታቀቡ አሳስበዋል። በሀገሪቱ እየታየ ያለውን ለውጥ በተመለከተም ፓርቲዎቹ በመግለጫቸው ሀገሪቱ ከቅርብ ጊዜ ወዲህ በለውጥ ሂደት ውስጥ መሆኗ ይታወቃል። የመንግስት ስልጣንም ለውጡን በሚፈለጉና ከስርዓቱ ከተገኙ ኃይሎች እጅ እንዳለ እንገነዘባለን ብለዋል። እነዚህ ኃይሎች በዚህ የሽግግር ወቅት ዘላቂ ለውጥ እንዲመጣ ሁኔታዎችን ያመቻቻሉ ብለን እናምናለን ያሉት ፓርቲዎቹ ይህንን ለውጥ በማጠናከር ወደፊት እንዲራመድ በማድረግ የድርሻቸውን እንደሚወጡ አረጋግጠዋል። ሆኖም ግን በዲሞክራሲያዊ መንገድ በምርጫ ተወዳድሮ ስልጣን እንዲያዝ ለማድረግ እየተሰራ ባለበት ወቅት አንዳንድ አካላት በአቋራጭ ስልጣን ለመያዝ እየተሯሯጡ ነው። እንዲህ አይነቱ ተግባር ሀገሪቱን ወደ ቀውስ ሊያስገባት ይችላል ብለዋል። በመሆኑም አሁን ላይ ተቋማት በህገ መንግስቱ መሰረት በትክክል እንዲሰሩ ተደርጎ በነጻ ተአማኒነት በቂ ፉክክር በተደረገበት ህዝባዊ ምርጫ ወደ ዲሞክራሲ የሚደረገውን ሽግግር ብቻ የምንደግፍ መሆኑን እንገልጻለን ሲሉም አስታውቀዋል። ተንበርክከው ከጥፋት የታደጉንን ከጋሞ ሽማግሌዎች ብዙ ነገር ልንማር ይገባል ይላሉ አቶ ለማ መገርሳ። ተንበርክከው ከጥፋት ከታደጉን የጋሞ ሽማግሌዎች ብዙ ልንማር ይገባል አሉ አቶ ለማ መገርሳ። ኢትዮጵያን ተንበርክከው ከጥፋት ከታደጉን የጋሞ ሽማግሌዎች ብዙ ልንማር ይገባል አሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ከጋሞ ሽማግሌዎች ጋር በተወያዩበት ወቅት ነው ይህንን የተናገሩት። በውይይቱ ወቅትም ርዕሰ መስተዳደር አቶ ለማ መገርሳ የጋሞ ሽማግሌዎች በአርባ ምንጭ በሚኖሩ የኦሮሞ ተወላጆች ላይ ጉዳት እንዳይደርስና በንብረታቸው ላይ ጥቃት እንዳይፈጸም በማድረግ ታላቅ ስራን ሰርተዋል ብለዋል። የጋሞ ሽማግሌዎች የሰሩት ስራ ህይወት ከመታደግ በላይ ለሌሎች የኢትዮጵያ ህዝቦችና ሽማግሌዎች ትልቅ ትምህርት የሚሰጥ ነው ያሉት አቶ ለማ የጋሞ ሽማግሌዎች ለፈጸሙት ታላቅ ተግባርም ምስጋና እንደሚገባቸው ገልጸዋል። የጋሞ ሽማግሌዎች በበኩላቸው ከኦሮሞ ወንድሞቻችን ጋርም ይሁን ከሌሎች የኢትዮጵያ ወንድሞች ጋር ጸቡ የለውም፣ በፍቅር ነው የኖርነው ሲሉ ተናግረዋል። በአሁኑ ወቅትም በቡራዩ ከተማና አካባቢው የተፈጠረውን ችግር እንዲፈታ ከአባ ገዳዎች ጋር በመስራት እርቅ እንዲፈጠር እንሰራለን ሲሉም አስታውቀዋል። በቡራዩና አካባቢው የተከሰተው ችግር አስመልክቶና ከአካባቢው የተፈናቀሉ ዜጎች የተመለሱበትን አግባብ አስመልክቶም ለርዕሰ መስተዳደር አቶ ለማ መገርሳ ጥያቄ አቅርበዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በበኩላቸው በቡራዩና አካባቢ ተፈጥሮ የነበረው ችግር በምንም መመዘኛ የኦሮሞ ሕዝብ የማይወክል መሆኑን አንስተው ተግባሩም የወንጀለኞች ስራ ነው ሲሉ ተናግረዋል። በአሁኑ ወቅት ከቡራዩ የተፈናቀሉ ዜጎችን ወደ ቀያቸው የመመለሱና ጥፋተኞችን ለሕግ የማቅረብ ስራ ተጠናክሮ መቀጠሉንም ርዕሰ መስተዳድሩ ገልጸዋል። ተፈናቃዮችን ወደ መኖሪያ ቤታቸው ከመመለስ ጋር ተያይዞ ኃላፊነት የጎደለው ስራ አይሰራም ያሉት አቶ ለማ ምንም አይነት ጉዳት ደረሰባቸው የሚለው ከተለየ በኋላ ነው እንዲመለሱ የተደረገው ብለዋል። ርዕሰ መስተዳደሩ አቶ ለማ መገርሳ ቤት ንብረታቸው የወደመባቸው ዜጎች እንዲመለሱ አልተደረገም፣ በቀጣይ ከአካባቢው ማህበረሰብ ጋር እየተሰራ እንዲመለሱ ይደረጋል ሲሉም ተናግረዋል። የጋሞ ሽማግሌዎች ያነሱትን የእርቅ ጉዳይ በተመለከተም በቅርቡ ከአባ ገዳዎች ጋር ውይይት በማድረግ እርቀ ሰላሙ እንዲፈጸም ይሆናል ብለዋል። ሆኖም ግን ግጭቱ በእርቀ ሰላም ብቻ እልባት አያገኝም። የሁለቱ ህዝቦች ለማቃረን ግለሰቦች ያራመዱት አጀንዳ በመሆኑ ተጠያቂዎችን ለህግ የማቅረብ ስራ ትኩረት ተሰጥቶ ይሰራል ሲሉም ተናግረዋል። በአዲስ አበባ ከተማ ታግዶ የነበረው የመሬት መስተንግዶ ተጀመረ። በአዲስ አበባ ከተማ ታግዶ የቆየው የመሬት መስተንግዶ ተጀመረ። በአዲስ አበባ ከተማ አስተዳደር ተቋርጦ የነበረው የመሬትና መሬት ነክ አገልግሎት መስተንግዶ በይፋ ተጀመረ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ስልጣን በተረከቡ ማግስት የመሬት ኦዲት እስኪካሄድ የመሬትና መሬት ነክ መስተንግዶ እንዳይሰጥ አግደው ነበር። በዚህ መሰረት የኢንዱስትሪ አልሚዎች የመሬት ጥያቄ፣ የሰነድ አልባና አግባብ ባለው አካል ሳይፈቀድ በወረራ የተያዙ ቦታዎች መስተንግዶ፣ መሬት ያልተረከቡ የመኖሪያ ቤት ህብረት ስራ ማህበራት መስተንግዶ እንዲሁም ምክትል ከንቲባው ስልጣን ከመረከባቸው በፊት ወጥቶ የነበረው 30ኛው የሊዝ ጨረታ ታግዶ ቆይቷል። ምክትል ከንቲባው የመሬት ኦዲት በማዕከልም ሆነ በክፍለ ከተማ ከተጠናቀቀ በኋላ ሰኞ መስከረም 14 ቀን 2011 ዓ.ም አስሩም ክፍለ ከተሞች መስተንግዶ እንዲጀምሩ መመሪያ ሰጥተዋል። የቦሌ ክፍለ ከተማ መሬት ልማትና ማኔጅመንት ጽሕፈት ቤት ኃላፊ አቶ ፍጹም ኢተቻ ለሪፖርተር እንደገለጹት ቦሌ ክፍለ ከተማ በመመሪያው መሰረት ከሰኞ ጀምሮ የመሬትና መሬት ነክ መስተንግዶ አገልግሎት ጀምሯል። ነገር ግን ህብረተሰቡ ባለመስማቱ ሊሆን ይችላል በሳምንቱ መጀመሪያ አገልግሎት ለማግኘት እምብዛም አልመጣም። ክፍለ ከተማው አገልግሎት መስጠት በመጀመሩ ህብረተሰቡ መስተናገድ ይችላል ሲሉ ጥሪ አቅርበዋል። አቶ ፍጹም ጨምሮ እንደገለጹት በማዕከል ከተካሄደው የመሬት ኦዲት በተጨማሪ በክፍለ ከተማ ደረጃ የሚካሄደው ኦዲትም ተጠናቋል። የኦዲት ግኝቱን በቅርቡ ለህብረተሰብ ይፋ እናደርጋለን ሲሉም ተናግረዋል። ለዓለም ሰላም የተቀናጀ ጥረት ያስፈልጋል ይላሉ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ። ለዓለም ሰላም የተቀናጀ ጥረት ያስፈልጋል አሉ ዶክተር ወርቅነህ ገበየሁ። ወደ አንድ መንደር በተለወጠና በተሳሰረ ዓለም የተባበሩት መንግስታት ድርጅት ብቻውን የሰላምና ደህንነት ስጋቶችን፣ ተግዳሮቶችን መቆጣጠር እንደማይችል የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ገለጹ። ዶክተር ወርቅነህ ገበየሁ በሰላም ማስከበር ጉዳይ ላይ በተባበሩት መንግስታት ድርጅት በተዘጋጀ ከፍተኛ የመሪዎች መድረክ ላይ ተገኝተው ባደረጉት ንግግር ነው ይህንን ያሉት። ሰላምና ደህንነት የማረጋገጡ ጉዳይ በአካባቢውና በባለብዙ መድረኮች የሚከናወነው በመሆኑ የተባበሩት መንግስታት ድርጅትን ይህንን በሚመጥን ደረጃ ማሻሻል ያስፈልጋል ብለዋል ዶክተር ወርቅነህ በንግግራቸው። በዓለም አቀፍ የሰላም ማስከበር እንቅስቃሴ ውስጥ ኢትዮጵያ ግንባር ቀደም ሚና እየተጫወተች ትገኛለች ዶክተር ወርቅነህ ገበየሁ አስታውቀዋል። ዶክተር ወርቅነህ አክለውም ኢትዮጵያ በዓለማችን ሰላምና መረጋጋት ለማስፈን የድርሻዋን ለመወጣት የጸና አቋም እንዳላት ገልጸዋል። ኢትዮጵያ የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮችንና ጥረቶችን ለማሻሻል የሚደረገውን እንቅስቃሴ እንደምትደግፍ መናገራቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት አስታውቋል። የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።